ገኒ የብሌን መጥፋት ወይም ደግሞ የብሌን መታገት እያሳሰባት ስቅስቅ ብላ እያለቀሰች ነበር። ባዛን ሰዓት ደግሞ ማርታ አንቺ ደግሞ ምን ያፈናቅረሻል አላለቻትም። ምን ላድርግ እኔ እኮ ግራ ገባኝ። የት ሄደች እንበል ምን እንደሆነች አላቅም ብላ ገኒ ስቅስቅ ብላ ማልቀሷን ትቀጥላለች። በዛን ሰዓት ደግሞ አቤል ይመጣል። መጣ የሰማኸው ምን አዲስ ነገር አለ? አይ ምንም የሰማሁት ነገር የለም። እናንተ ምንም የሰማችሁት ነገር የለም አይደል? አረ እኔን ጨነቀኝ። አቤል ምን ላድርግ? አረ ገኒ እኔ ራሱ በአይኔ እንቅልፍ አልዞራ። ቆይ ግን እኔ የሚለው ነገር ጆን ለምንድን ነው የማያግዘን? የት ሄዶ ነው ስትል፣ አይ ጆን እኮ ትንሽ ከከተማ ወጣ ስላለ ነው። አይ ይቅርታ ግን ጆኒ እንዴት ከከተማ ማውጣት ቻለ? የብሌን መጥፋትና የእሱ ከከተማው ማውጣት። እንዴ ማርቲ ምን እያልሽ ነው? አይ ብሌን በጠፋች እኔ ሁሉንም ሰው እየተጠራጠርኩኝ ነኝ። እባክሽን ማርት በዚህ ውስጥ አታስገብኝ። እኔ በአሁን ሰዓት ማን ማን መጠርጠር እንዳለብኝ ራሱ አላውቅም። እንዴ ማርት ማለት ማርት ምን እየሆንሽ ነው? ይቅርታ በዚህ ሰዓት ሰውን አውቀዋለሁ ማለት በጣም ከባድ ነው ትላለች ማርት። ያደረገችው ራሷ ያሳገተቻት ራሷ፣ ነገር ግን ደግሞ ምንም እንዳልሰራ ምንም ነገር እንዳልተፈጠረ አድርጋ ያው ቢሌኒንም እንዲሁም ደግሞ አቤልን እያሰቃየች ትገኛለች ማለት ነው። ራሷ ብሌንን ለሌላ ሰው አሳልፋ ያሰጣቻት ማርታ ራሷ ግን ደግሞ አሁንም ለማምሰል ከነሱ እኩል እየተቀመጠች ሰላማዊን ሰብ ያው ሰላማዊን ሰው እየተጠረጠረች ነው። ማርት ግን ሁኔታሽ ምንም አላማረንም። አንቺ ደግሞ ባልሽው በእያንዳንድ ነገር እኛ መስማማት የለብንም። እዚህ የተሰበሰብነው ስለ ብሌን እናወራ መሰለኝ። ግን አንቺ ስታስቢ ያኔ ራስሽ ብቻ አንቺ ራስሽ ብቻ እየተጨነቅሽ አምስለሽ ነው የምታወሪው። እንዴ ቆይ ሁላችሁም ስለ ራሳችሁ ነው እንዴ የምታስቡት? ምን ለማለት ፈልገሽ ነው? የምትናገሪው ነገር በግልጽ ተናገሪ። ማርትዬ እኔም እኮ ምኑን ከምኑን ማገናኘት እንዳለብኝ አላውቅም። የብሌን ጉዳይ ሁላችንም ነው ግራ ያገባን እያለች ባለች ሰዓት ስዩም ይመጣል። አንተ ደግሞ እዚህ ምን ልትሰራ መጣ ስትለው ገኒ ይቺ ማርትም ተብዬው ተነስታ እንዴት ነው አንተ ያጠፋኸኝ? ግን አሁን ማን እንትን አድርጎት ነው? አሁንም ደግሞ ማን እዚህ ይመጣል? አሁን ምን ልታደርግ መጣ? ውጣ። እንዲሁም አልወጣም። ያጠፋችው እኮ የአይኔ ብሌን ናት። አሁን ተነስና ውጣ። ከአንተ ጋር የምንጨቃጨቅበት እኛ ጊዜ የለንም። ቆይ ግን ለምንድን ነው ዛሬም እንኳን አፍሽን አሰባስቢው? በዛን ሰዓት ቆይ በቃ በቃችሁ ሁላችሁም። በዚህ ሰዓት ብሌንን እንዴት እንደመፈለግ እንዳለብን ነው መወያየት ያለብን እንጂ መጣላት የለብንም። ቆይ ግን እንዴት ነው የምንፈልጋት? ይላል ይሄም ስዮም የሚያውቀው ነገር በእርግጥ የለም። እያላችሁት ያላችሁት ነገር ታውቋችኋል። ይሄ እኮ ቀላል ወንጀል አይደለም። እንዴትስ እንደዛ ብላችሁ ታወሩብኛላችሁ? እርግጠኛ ባልሆናችሁ ነገር ይላል ይሄም ስዮም። እሺ ማለት ችግር የለውም ስለተጨነቃችሁ ነው ብዬ መውሰድ እችላለሁኝ። ግን ደግሞ ይሄ እንደዛ መናገራችሁ በእርግጥ ተገቢ አይደለም። ምን እየሆናችሁ እንደሆነ እኔም ግራ ገባኝ። ለምንድን ነው ግን እንደዛ የምታደርጉኝ ብሎ ያወራል። ከዛም ብሌንን ያገታት ሰውዬው ሀሎ የያዘዝኩህን ነገር እንዲህ አደረክ፣ በፍጥነት ያልኩህን ነገር ማስተካከል አለበት። አሀ ከማን ጋር ጦርነት እንደጀመርክ አታውቅም እንዴ? እንዴ ምን እያልሽ ነው ቢሌን? ታዳ የሰው ልጅ እንደ መጽሐፍ ተገልጾ አይነበብ። ይወልሽ ሰው ሁሉም አንድ ነው ማለት አይደለም። ታይ አቤልን አታስቀይሚው። የፈለገ ቢሆን አቤል ጥሩ ሰው ነው። ቆይ ግን ውሸታም ለምን ለጓደኛው ስራ ይደብቅለታል? ትላለች ይቺ ማናት የቢሌን ጓደኛ ተብዬው ማለት ነው። አይታይሽም እንዴ? ቅድም እንኳን አቤል ሲደውል ስልኩ አይሰራም ነበር። አይ ግን ደግሞ ይሄ ቀላል ነገር አይደለም። ኢመኒን ይሄ ነገር ዝም ብሎ አጋጣሚ ብቻ አይመስለኝም። ቆይ ግን ጥሩ ሰው ነው ስትይ አልነበረም እንዴ? ምንድነው አሁን ከአንድ ተነስተሽ ጆኒን የምትጠረጥሪው ነገር? ወይስ ደግሞስ ምን እያልሽ ነው እንዴ? ያዛኔ ያዙኝ ልቀቁኝ እያልሽው ግን ደግሞ አሁን ለጆን ጠበቃ ቆመሽ እየተከራከርሽ ነው እንዴ? አራ እኔ ጆንን የታባቱ አውቄው፣ ግን ደግሞ አንቺ ነሽ ጥሩ ሰው ነው ያልሽኝ እኮ እንደዛ ነው። ማርቲ እኔ እኮ ሀዘን ላይ ነሽ ብዬ ዝም እያልኩኝ ነው እንጂ ግን ክፉ ቃል እንዳወራ እያደረግሽኝ ነው። ከዛ ማርቲም ተብዬዋ ስትፈልጉ ሁላችሁም እዛ ገደል መግባት ትችላላችሁ ብላ ተነስታ ትወጣለች። ይቺ ልጅማ ጭራሽ ሀዘኑን ለብቻ አደረገችው እንዴ? እንዴ ወይስ ምን እየሆነች ነው? እቺ ገነትና ማርታ የሚባሉ ሰዎች ከኛ ላይ ሊወርዱ አይደለም ይላል ይሄ ስዩም። እንዴ አገኘሃቸው እንዴ? አዎ አግኛቸው ነበር። አቤል ተብዮሹም እዛ ነው። ቆይ ግን ስዩም ምን እየሆንከ ነው? እንደታገኛቸው ብዬህን ነበር እንዴ? ትሰሚኛለሽ? እኔ ለምን አላገኛቸውም? ቢሌን ላይ አንድ ነገር እንዲደርስባት አልፈልግም። ታውቃለህ ስዩም፣ ይሄንን ቀልድህን እዛ ወስድና ተጫወት። ትሰሚኛለሽ? ምንም ቀልድ የሚባል ነገር የለም። አሁንስ ታገስኩሽ በጣም። አሁን እኔ የሚለሽ ነገር የእያንዳንዱን ታደርጊዋለሽ፣ ወደሽ ሳይሆን ተገደሽ። ተግባባን አይደል? እያላ ይህቺን ማናት ኢሮትን እንቅ አደርጋታል። ሰማሽኝ አይደል? ሁሉም ነገር በፈለከው መንገድ ይሆናል። በቃ በጣም አሪፍ። ግን ደግሞ ምንም ነገር እናገራለሁ ብትይ ቢሏት እንቅ ካደረጋት ከዛ ደግሞ ለቅቆት ሲወጣ ቱ ይሄ ደግሞ ትላለች። ይቺም ደግሞ የቢሌን መጥፋት የማርታ እጅ እንጂ ማንም አይደለም። በእርግጥ አሁን ሩትም ዝም ብላ ተጠርጣሪ፣ እንዲሁም ደግሞ ይሄ ማነው ሲዮሙም ዝም ብሎ ተጠርጣሪ እንጂ ብሌንን ያሳሰረቻት ይህቺ ማናት ስሟ ይህቺ ጓደኛዋ ናት ማለት ነው። ቆይ ጓደኛ የሚለው ነገር ይሄንን ያክል ክፉ ነው ማለት ነው። የምር በጣም ነው የሚያስጠላው ማለት ነው። እኔ ያዛኔም ተናግሬ ነበር። ባለፈው ክፍል ላይ መጨረሻው ተናግራ ነበር። ይቺ ማናት ማርታ ናት ማናት? የዛኔም ቆይ ባልሰራሁልሽ ቢላ ቪዲዮ ሲቆም እንዴ ልታሳግዳት ፈልጋ ነው ወይስ ደሞስ ምን ልታደርግ ፈልጋ ነው ብዬ የምር የዛኔም አውቄ ነበር ማለት ነው። ነገር ግን ደግሞ ያው አሳጋተቻት ይቺን ምስኪን ቢሌንን። ጓደኛ በዚህ ያክል ከሆነማ አረካ መኖሩ አለመኖሩ ይሻላል የሚል ደረጃ ደርሳል። አንዳንዴ ደግሞ እፍ ምን አለ በቃ እህቴ የእህቴን ብትሆኝ እናቴ የወለደችልኝ እህቴ እንዲለሽ የሚሉም አሉ። በዛ ልክ የሚገቡም አሉ። የራሳቸውን ደስታ አሳልፈው ለእኛ እንዲሰጡ የሚመኙ፣ የእኛን ችግር ደግሞ አሳልፈው ለራሳቸው እንዲያደርጉት የሚመኙ ብዙ ሰዎች አሉ። አንዳንድ ሰዎች ደግሞ በዚህ ነገር አንዳንዶች ደግሞ በዚህም ልክ ይሆናሉ ማለት ነው። ገኒ ጎበዝ ናት። ገኒ አስቢ አስቢ አስቢ፣ አይ የማንም መጫወቻማ ሆነሽ አትቀሪም። አስቢ አስቢ እያለች ነበር።
ከዛ ደግሞ ስልክ እየደወለች ነበር። ሀሎ ገነት ነኝ። የት ነው ያለኸው? ሰፈር ነው። እንደዛ ከሆነ ሰፈሬህ ድረስ ይመጣለሁኝ ብላ ተነስታ ትሄዳለች። ገኒ የምር የሆነ አላ አይደል ትንሽ ትቾክላለች፣ የሆነ አላ ትንሽ የሆነ እንትናት እንጂ የምር ጎበዝ ናት ነው ያልኩኝ ማለት ነው። ምክንያቱም በጣም እየተጨነቀች አሁን ገኒና አቤል ናቸው። የሆነ ወረቀት አንብበው ብላ እየሰጣቸው ነበር። ምንድነው ይሄ ደግሞ? አንብበዋ ነው ወይስ እኔ ላንብበው? ከዛ ደግሞ ሲያየው ያዝች እጅ አለበት ነው በወረቀቱ። እንዴ ይሄማ በፍጹም ሊሆን አይችልም። ምን እያደረጉ ግን እነሱም ቢሆንስ ከእነሱ እኩል ማርታም እየተጨነቀች እያስመሰለች እያኔ የት ሄዳ ነው ወይስ ደሞስ ምን ሆና ነው ምን ሆና ነው ያኔ ትላለች። እንዲሁም ደግሞ እነሱ ያልተጨነቁ አምስላ እሷ ለራሷ የተጨነቀች አምስላ ነው የምታወራው። ባዛን ሰዓት እንደ ይሄ ነገር ሊሆን አይችልም። ይህንን ወረቀት የሰጣኝ ሰው እርግጠኛ ነኝ ብሌን የት እንደሆነች ያውቃል። ግን ደግሞ እኛ ላይ እየተጫወታ ይመስለኛል። ግን ይሄ ነገር በጣም ከባድ ነው። ግን ደግሞ የሆነ ነገር ማድረግ አለብን። በቃ ቢያንስ እስከዛ እሷን ሄደን ማውራት አለብን። ናሂኒት ብላ ገኒ የምር ገኒ በጣም ተናዳለች። ይቺ ዝም ብላ ነው የምታምሳስለው። ቆይ ግን እኔ ሚልሽ ማታ አደረጋሽ ይመስለሻል እንዴ? ግጥም አድርጋ እኔም ድሮ ሳያት አይመቸኝም ነበር። ደግሞ በጣም ነው ደስ ያለኝ። ለነገሩስ አንቺን ማመን ክፉዎች ክፉ ክፉ ሰዎች በደንብ ነው የምትዋወቁ አይደል? ግን ደግሞ ዛሬ በጣም አስደሰተችኝ። እኔ ግን አልለቃትም። የእውነት ብሌን አንድ ነገር አድርጊያት ከሆነ እንደ ፍጻሜዋ አያምርም። ምን ልትሆን ነው ሲዮም? አንተ ደግሞ በጣም መታናይደኝ ለሷ ተቆርቅራ የምታወራው ነገር ነው። ቆይ ለምን ይህንን ድራማውን ትታ ወደ ራሴን አትመለስም? ማርታን ራሴ ሄጄ ጠይቃታለሁኝ። እውነቱን ካልነገረችኝ ግን እሺ። ከዛስ ይወልህ ስዮም ከእንቅልፌ ንቃ። አንተ ብሌንን ፈልጋ ብታገኛት ብሌን ደግሞ ወይ ስዮምዬ ብላ ወደ አንተ ልትመጣ አይደለም አቤልን እንጂ አትጃጃይ። አራ እኔ እውነቱን ተናግሬ ነው። እኔን ማመን ካልቻልክ ግን እጅና እግርህን አስሬ አላስቀምጥህ የራስህ ጉዳይ ትላለች። ቆይ አንተ ደግሞ ከኔ ምን ፈልገህ ነው የጠራኸኝ? ስትል ይሄማ አንቺ ምን አባሽ ፈልገሽ ነው ብሌንን ያሰርሽያት ብሎ እንቅ አላደርጋትም። ልቀቀኝ! አንተ የማይረባ በህልም ያየኸው ወሬ ለመስማት የመጣው ይመስልሃል እንዴ? ትላለች። ይቺም ደግሞ ያደረገችው ካደረገች በኋላ ምንም እንዳልሰራ ነው የምትሆነው። ከዛ እሱን እንደዛ ብላ ስታስለቅቀውና እሱ ትቷት ሲሄድ አቤል ይመጣል። አቤል ሲመጣ እንዴት ነሽ እዚህ ለምን ታደርጊያለሽ ሲላት፣ እንዴ በቃ ሁሉም እየጠረጠራት መስሏታል ማለት ነው። ይሄ የማይረባ ቆይ እንዴት ሊያቅ ቻለ? ከዛም አቤል ይመጣል። እንዴ ማርቲ እንኳን አገኘሁሽ፣ እንኳንም ፈልጌሽ ነበር። አንተ ደግሞ ለምን ፈለከኝ? ማርቲ ግን ሰላም ነሽ? አዎ ደህና ነኝ። አልመስልም? ግን አንድ ጥያቄ ልጠይቀሽ ነበር። ምንድነው የምትጠይቀኝ? ቆይ ግን ብሌንን ያግታታል ብለሽ የምትጠረጠሪው ሰው አለ? ቆይ ግን እናንተ ደህና ናችሁ እንዴ? ሁሉም ሰው እኔ እንዳገትኳት ነው እንደሚጠረጥረው ብላ ቆይ ገኒም እንደዛ እያሰበች ነው እንዴ? እንዴ ገኒ አላሰበችም። ምን እየሆንሽ ነው? መጥታ ነበር እንዴ? አልመጣችም። ከዛ ሲዮም ማለት አቤል ወደ ገኒ ይሄዳል። በሩን ከፍቶ ይገባል። አቤል ምን እየሆንከ ነው? ገኒ ገኒ ጥርጣሬሽ ልክ ሳይሆን አይቀርም። የብሌን መጥፋት ይቺ እጇ ይኖርበታል እጇ። አንቺ እብድ ብሌንን የት አድርገሻት ነው? ያለበለዚያ ግን ይገድለሻለሁ። ንገሪ ንገሪ። ገኒ ተረጋጊ፣ የማይሆን ነገር እንዳይፈጠር።
እያሳመምሽ ነው። ስታስቢ ጓደኛዬን አሳግታለሁ ይመስለሻል እንዴ? እንዴ ብሌን እኮ እህትሽ ማለት ናት። አሁን የምታውቂያትን የእያንዳንዱን ትናገሪያለሽ። ልቀቅኝ እሺ እነግርሻለሁኝ እያለች ነበር። ይቺ ማርቲናት ማናት የጓደኛ ክፉ የሆነች ማለት ነው። እኔ የምር በጣም ደስ ብላኝ ነበር። ምክንያቱም ያኔ ይቺ ሩትና ያው ሲዮም ብሌን ላይ እየተመካከሩ ሲሆን ይቺም ደግሞ ስትመጣ በቃ ካላስ ምንም አትሆንም ብዬ ነበር። ነገር ግን ደግሞ በጣም ጨካኝና እንዲሁም ክፉ ናት። እሷ አሳልፋ ሰጣቻት ማለት ነው። ያነሱ ያው እነሱ በፊት ነበር ያኔ እንዴት እናድርጋት እንዴት እናድርጋት እያሉ ሲመካከሩባት የነበሩት፣ ግን ደግሞ ያው እሷ ከኋላ መጥታ አሳልፋ ሰጣቻት ማለት ነው። የምር በጣም ነው የሚያሳዝነው። ከዛ እነግራለሁ ስትል ቪዲዮ ቆመዋል። በሚቀጥለው አብረን የምናይ ይሆናል። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮችም like፣ share እያደረጋችሁ ብታበራቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ እንዲሁም ነባሮች like፣ share ማድረግ እንዳልኳችሁ አትርሱ። ሰላማችሁ ይብዛልኝ። ቸር ቆዩልኝ።